ክብር ለኢየሱስ ይሁን። ጌታ ይባረክ። ዛሬ የምንማረው ጥቂት ነው፣ ግን መልካም ነገር በህይወታችን እንደሚሰራ አምናለሁ። ሃሌሉያ። ዛሬ የምናየው ስለ ሞገስ ነው። ሞገስ በሉ እስኪ ሲምቦ ጀዳሜ አሜን ነው ወይ? ሞገስ የሚፈልግ ማን ነው? ሃሌሉያ። ሞገስ ከእግዚአብሔር ዘንድ ነው። ዛሬ በእኛ ላይ ይወድቃል። አለን ከተባለ ደግሞ ሌላ ሞገስ ይጨመርልናል። ሞገስ በሉ እስኪ ሃሌሉያ። Maqaa Yesuusiin simboo qabeessa taatu maqaa Yesuus በሞገስ የጠገባችሁ ትሆናላችሁ። እስኪ እኔ በሉ እስኪ ከዚህ በኋላ በሉ በሞገስ የጠገብኩ በሉ እሆናለሁ በሉ። በስራዬ በሉ ሞገስ ይኖረኛል። በአገልግሎቴ ሞገስ ይኖረኛል። በትምህርቴ፣ በትዳሬ ሞገስ ይኖረኛል። በኢየሱስም ይኑራችሁ። ሃሌሉያ። ሞገስ በሁለት አይነት ቦታ ያስፈልገናል። ሞገስ ማለት ተቀባይነት ማለት ነው። ሙሉ መሆን ማለት ነው። ተወዳጅነት ማለት ነው። ተፈላጊነት ማለት ነው። ተሰሚነት ማለት ነው። ትኩረትን መሳብ ነው። አሜን ነው ወይ? በኢየሱስም ይሄ በእናንተ ህይወት ይሆናል። ተወዳጅነት በእናንተ ላይ ይሆናል። ሞገስ በእናንተ ላይ ይሆናል። አንድ ሰው ግን ሞገስ ዛሬ ይቀበላል። የእግዚአብሔርን ሞገስ በስራው ይቀበላል። በህይወቱ ይቀበላል። ሃሌሉያ። ዘፍጥረት 6:8 ላይ ታወጡልኛላችሁ። በኢየሱስ ስም አነበዋለሁ። ኖህ ግን በእግዚአብሔር ፊት ሞገስን አገኘ። የኖህ ትውልድ እንዲህ ነው። ኖህም በትውልዱ ጻድቅ ፍጹምም ሰው ነበረ። ኖህ አካሄዱን ከእግዚአብሔር ጋር አደረገ። ክብር ለጌታ ይሁን። አሜን ነው ወይ? ሃሌሉያ። ሰዎች ሞገስ የሚቀበሉበት መንገድ ምን እንደሆነ ቢገባቸው በህይወታቸው ሞገስን ሙሉ ይሆን ነበር። ዓለም ላይ ሞገስን ለመቀበል ሰዎች የሚሄዱበት መንገድ አለ። ለምሳሌ ባለስልጣናት፣ ነጋዴዎች ተቀባይነትን ወይም ተወዳጅነትን ወይም ሞገስን ለማግኘት ምን ቤት ይሄዳሉ? ደብተራ ቤት፣ አስማተኛ ቤት፣ ጠንቋይ ቤት ይሄዳሉ። ይሄ እውነት ቢገባቸው ኖሮ በነፃ ሞገስ ቤታቸው ድረስ ነበረ። ሃሌሉያ። እስኪ ሞገስ በሉ፣ ከእግዚአብሔር ጋር በሉ፣ ቅን ነው በሉ። ሃሌሉያ። ኖህም በእግዚአብሔር ፊት ሞገስን አገኘ ይላል። ሞገስ ያገኘ ሰው ምን አይነት ሰው ነው ብትሉኝ፣ አረማመዱን ከእግዚአብሔር ጋር ያደረገ፣ በጽድቅ የሚመላለስ፣ እግዚአብሔር ለሚለው ነገር ብቻ የሚገኝ፣ እግዚአብሔር ላላለው ነገር የማይገኝ። አሜን ነው። ንኩትና እግዚአብሔር ላለው ነገር ብቻ ተገኝ። እግዚአብሔር ላላለ ነገር አትገኝ። እግዚአብሔር ላለ ነገር ከተገኘ በሉት ሞገስን ትጠግባለህ፣ ትመረጣለህ። የእግዚአብሔር ዓይኖች በለው ባንተ ላይ ይሆናሉ። በኢየሱስ ስም ይሁንላችሁ፣ በኢየሱስ ስም ይሁንላችሁ። ኖህ ብዙ ትውልድ በጠፋበት ዘመን፣ የእግዚአብሔርን ድምፅ መስማት በተውበት ዘመን ለእግዚአብሔር ጆሮ የቀና ሰው ነበር። እግዚአብሔር የሚለውን ብቻ በማድረግ የሚመላለስ ሰው ነበር። ዝም ብሎ አይደለም favor የወደቀበት። የአዲስ ኪዳን ይለያል። ብሉይ ኪዳን በመታዘዝ ነው። አሁን ግን አንተ ሳትታዘዝ እንኳን ታዞ እንደ በግ ደሙ ፈሶ በመስቀል ላይ ሞገስ ላንተ ያካፈላል። ሃሌሉያ! ከእሱ ጋር ስትገናኝ ትጣበቃለህ፣ ሞገስ ባንተ ላይ ይወድቃል። ምክንያቱም ስላንተ ደህየልና ሞገስ አልባ ሆኗል። እንወደው ዘንድ ይላል ኢየሱስን ደም ግባት የለውም። ምክንያት ብትለኝ አንተ ሞገሳም እንድትሆን ነው። ማካፕራዛዲያ አንተ እንድትወደድ ነው። እስኪ እኔ ተወዳጅ ነኝ በል፣ እኔ ሞገሳም ነኝ በል፣ እኔ በል እግዚአብሔር የፈቀደልኝን ነገር አደርጋለሁ፣ እግዚአብሔር ያልፈቀደልኝን ነገር ግን አላደርግም። ሃሌሉያ አሜን ነው ወይ? ብዙ ህዝብ ፋኖ እምቢ ባለ ሰዓት ላይ ኖህ የመረጠው ሐሳብ ይሄ ነው። እኔ ካንተ ጋር እጣበቃለሁ አለ። ብዙዎች ወደሚጎርፉለት አማልክት አልሄድም። እግዚአብሔር አምላኩን ያመልክ ነበር። በትውልድ መካከል ብዙ ድምጾች ሲወጡ እሱ የእግዚአብሔርን ድምጽ ብቻ ነበር የሚሰማው። የመስማቱ ጉልበት ይመስለኛል፣ የመስማቱ አቅም ይመስለኛል። ስራ የተባለውን ነገር እንደዛ መስራቱ ከሞገስ በኋላ ነው የተመረጠው። ሞገስ ላስመላጭነት እንድትፈለጉ የሚያደርግ ነገር ነው። ሞገስ ሲገኝብህ በሉት ሰዎችን ታስመልጣለህ በሉት። ትታመናለህ በሉት። ሞገስ ሲኖርብህ በሉት። ለሌሎች ትተርፋለህ በሉት። ሌሎችን ታድናለህ በሉት። ለሌሎች በር ትከፍታለህ በሉት። ሃሌሉያ። ብዙ ሺህ ሕዝብ ባለበት ምድር አይኖቹ ኖህ ላይ ሆኑ እግዚአብሔር። ምክንያቱም እግዚአብሔርን የሚፈራና በጽድቅ የሚኖር ሰው ስለነበር። አሜን ነው። በጽድቅ ስትሄዱ፣ በትክክለኛው መንገድ ስትሄዱ፣ እግዚአብሔርን በመፍራት ስትሄዱ እግዚአብሔር አምላክ ሞገስ እናንተ ላይ ያስቀምጣል። ትውልድን የምታድኑበት ሞገስ ያስቀምጣል። አካሄዱ ከእግዚአብሔር ጋር የሆነ፣ እርምጃው ከእግዚአብሔር ጋር የሆነ፣ የግራና ቀኙ መስመርን ወሬ የማይሰማ፣ የሰማይ ትይዩ ክፍት ጆሮ ያለው፣ ህልሙን የሚያምን፣ ጸሎቱን የሚያምን፣ እግዚአብሔርን ድምፅ የሚያምን፣ የእግዚአብሔርን መንፈስ የሚያምን ሰው። አሜን ነው። እስኪ የእግዚአብሔርን መንፈስ አምነዋለሁ በሉ። ለእግዚአብሔር እኖራለሁ በሉ። ለክብሩ እኖራለሁ በሉ። ሃሌሉያ። እንዲህ አይነት ሰው ነበር ኖህ። ስለዚህ ተመረጠና ምን አለው? በል መርከብ ስራልኝ አለው። የሚመጣ ጥፋት አለ። በማይታይ ነገር ውስጥ ያምናሉ እና ስራን የተባለው የሚያውቀው ድምፅ ስለሆነ መስራት ጀመረ። በጣም የሚገርማችሁ ከተማው ላይና ሀገሩ ትውልድ ላይ ሊመጣ ያለውን ጥፋት በኖህ በኩል ተጠቅሞ ሊያወጣ ነው የፈለገው። ምክንያቱም ሞገስ ተገኝቶበታል። እስኪ ሞገስ ይገኝብህ በሉት። ሞገስ ይገኝብህ በሉት። በእግዚአብሔር ፊት በሉት ተቀባይነት ይኖርሃል። ለእግዚአብሔር ስራ ትሰራለህ። ሃሌሉያ፣ አሜን ነው ወይ? ህይወቱ ከእግዚአብሔር ዓለም ሲቋረጥ፣ ወደ ኃጢአት መንደር ሲሄድ፣ ወደ ጠላት ወዳልተፈቀደለት ኪዳን ወደሌለው ሰፈር ሲውል ሰው ሞገሱ ይወሰዳል። እግዚአብሔር ከዚህ ይጠብቀን። አሜን በሉ እስኪ። ሞገስ የተወሰደባችሁ አሁን ይመለስላችሁ። ደግሞ ተወዳጅነት የተወሰደባችሁ እስኪ ሞገስ በሉ እስኪ። ያለሁበትን ቦታ አይወስንም በሉ። ኪሴን በሉ አይወስንም በሉ። ሞገስ በሉ ከእግዚአብሔር ጋር በመገናኘት ለእግዚአብሔር በመኖር የሚገኝ አቅም ነው። ሃሌሉያ! ይሄ አቅም እናንተ ላይ ይጨመርባችሁ። ማቱ ካቲ አላባያ። እውነቴን ልንገራችሁ፣ የወሬ ጊዜን አሳጥሩና የጸሎት ጊዜ አድርጉት። የዛ ጊዜ ሞገስ በእናንተ ላይ ይመጣል። የስድብ የጥላቻ ጊዜን አስወግዱና የጸሎት ጊዜያችሁ እየጨመረ ይሄድ። የዛ ጊዜ ሞገሳችሁ እየጨመረ ይሄዳል። የምስራች ልንገራችሁ በኢየሱስ ስም፣ በመስሪያ ቤት ሞገሳችሁ ይጨምራል። በስራ ቦታ ሞገሳችሁ ይጨምራል። በአገልግሎት ስፍራ፣ በትዳራችሁ ላይ ሞገስ ይጨምራል። በኢየሱስ ስም ይሁንላችሁ። ይህን ቴሌቪዥን ለምትከታተሉ ሞገስ በእናንተ ላይ ይምጣ። በኢየሱስ ስም ይምጣ። አሁን ኢየሱስ ስም ሞገስ ይምጣባችሁ። በሰፈራችሁ አሸናፊ ትሆኑ ዘንድ ሞገስ ይምጣባችሁ። ወንጌል ኢየሱስ በእናንተ ይታወቅ ዘንድ ሞገስ ይምጣባችሁ። እስኪ ሞገስ ይምጣብኝ በሉ። ሃሌሉያ። ይሄ የተናገርኩት በእግዚአብሔር ፊት ሞገስ ነው። በሰው ፊት ሞገስ ደግሞ አለ። በእግዚአብሔር ፊት የመመረጥ ሞገስ ማለት እግዚአብሔርን attract የማድረግ አቅም ማለት ነው። ማርያም ከሴቶች ሁሉ የተለየችበትና በእግዚአብሔር የታየችበት ምክንያት ሞገስ ነው። ምክንያቱም ሕይወቷን ጠብቃ ነው የምትኖረው። አሜን ነው። Maal jetti jechuudha? Wanta Waaqayyoon hin jaalanne jireenya ishee keessaa hin argamu. Cubbuun cubbuudha jettee cubburraa fagaatti. Cubbuu wajjin hin jiraattu. Namni cubbuun deddeebi'u simboo waaqarraa argachuu hin danda'u. Cubbuudhaan hin deddeebi'u jedhame. እስኪ ሞገስ ማለት በሉ ሙሉ መሆን ማለት ነው።